ሰላም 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 ሰላም፣ እንዴት ናችሁ ቤተሰብ? እያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአዲስ ጉዳይ ከቻሳ ብለናል። የዛሬው ጉዳያችን ደግሞ እንግዲህ ሩታና አብርሽ የሄዱበት ያለውን መንገድ ይታወቃል። ብዙ ነገሮች የተፈጠሩ ነው። ልጅ እንዳለው ልጅ ያለው ተብሎ የልጅ እናት ነኝ ባይዋ መታ ነበር። ለዚህ ከገኒና ሩታ ጋር አግኝቶ ነበር አብርሽ። ነገሮች ግን fix መሆን አልቻሉም። ከዛ ሽግግም ብላ ያንተ ልጅ ነው ሰክረን ነው ነገሮችን የፈጸምነው ምናምን ነው የምትለው። እሱ እንግዲህ እኔ ያኔ በጊዜ ነው የገባሁት፣ የትምህርት ቤት መለያያ ላይ 12 ክፍል ምናምን ወስደው ሲለያዩ ያኔ ፓርቲ አዘጋጅቶ ነበር። በዚያ ጊዜ የተፈጠረው 3 ዓመት ሆኖታል ነው የምትለው። እሱ ግን በፍጹም እኔ ነገሮችን አስታውሳለሁ፣ ጭራሽ እንኳን ማደር ማምሸት በጊዜ ነው ወደ ቤት የገባሁት ነው እያለ ያለው። እሷ ግን በፍጹም ነገሩ ከአንተ ጋር ነው የሆነው። ስለዚህ በሆነም ሰዓት እንደ ቀልድ አድርጌ ልነግርህ ሞክሬ ነበር፣ ግን አንተ መቀበል አልቻልክም ነው የምትለው። ነገሮች በቀልድ ሳይሆን የ serious ጉዳይ ነው። በ serious መናገር ነበረበት ከሆነ እንኳን አሁን ከ3 ዓመት በኋላ ነው እንግዲህ የመጣችው። ስለዚህ ይሄ ብቻ ሳይሆን ይሄ ልጅ ያንተ ነው ማለቱን ብቻ ሳይሆን ሌላ በጀርባ ሴራ እየሰራች እንደሆነ እየተጋለጠ ነው። ያ ምንድነው? ከእሷም በፊት ደፍሮኛል ብላ ለመክሰስ ማለት ነው። የዛሬ 3 ዓመት ደፍሮኛል አይነት የሆነ ነገር እያለች መረጃ እያሰባሰበች እንደሆነ መረጃ እየወጣ ነው። ስለዚህ ጓደኞቹም አብርሽም ከሀገር መውጣት እንዳለበት ነው እያሳሰቡት ያሉት። እሱ ግን በፍጹም ላደርገው አልችልም። እሷን መረጃውን ያገኘችው በደንብ አጣሩ። ስለዚህ ከተጠራ በኋላ እሷን አግኝተን ማዋራት ካለብን እናወራለን እንጂ የምን አገር መሸሽ ነው ነው የሚለው። ነገሩ መሸሽ የለበትም አይመስለኝም። ምክንያቱም ከሸሸ ማለት already ነገሩን ፈጽሞታል ማለት ሊሆን ይችላል። ስለዚህ ነገሮችን ተቀምጦ ተነጋግሮ fix ማድረግ ነው የሚገባው። ከዛም በላይ ደግሞ ያው ዲኤንኤው 5 3 4 ቀን እንደዛ ነው እየቀረ ያለው እነሱ መረጃ መሰረት። ስለዚህ ዲኤንኤው ውጤት ነገሮችን fix ያደርጋል። እሱም ስሜታዊ ይሆናል። ይሄ ዲኤንኤ ውጤት ይመጣል። ከዛ በኋላ የሚፈጠረው እናያለን ያለው በጣም ስሜታዊ ሆኗል። እሷንም ሊያቀምሳት ነበር ሩታና ግን የነበረው። ስለዚህ እነሱም ስላገኝም በታይ ስላለች ሊያደርግ አልቻለም። ስለዚህ ነገሮች ሁሉ እየከፉበት ነው የሄዱት። ልጁ በዛ የሩታ ወንድሞች አቡሽና ሙቤ ያቀጣጥላሉ። በዚህ ደግሞ እሷም በ confidence ነው እያወራች ያለችው። አቡሻ ግን ከነገሮች እየወጣ ይመስላል። ያኛው ሙቤ ትንሽ ነገሮችን እያካረረ እያካበደ ያለው። ለማንኛውም የሚደርሰውን ውጤቱ already እየደረሰ ነው። ያኔ ሲደርስ የእሷ ምላሽ ምን ይሆናል? እውነት ከሆነ ልጁ እንግዲህ መቀበል ነው። ካልሆነ ግን ውሸት ከሆነ ግን የእሷ ምላሽ ምን ይሆናል? ነገሮችን ወደ ህግ ይወስደዋል ወይስ ዝም ብሎ ያልፈዋል ወይስ በሽምግልና ነገሮች fix ይሆናል የሚለው የምን የሆነ ቤተሰብ ወይ በያላችሁበት ሰላማችሁ ብዙ። ቪዲዮን like እና subscribe ማድረግ እንዳይረሳ። እንግዲህ ቤተሰቦች የምታዩ ሰዎች subscribe እንድታደርጉ ነው በአክብሮት የምጠይቀው። በያላችሁበት ሰላማችሁ ብዙ ይበል። በሌላ ጊዜ እንገናኛለን።